ሚያዝያ 27 1928 የፋሽስት ኢጣሊያ ወታደሮች መሪ ማርሻል ባዶሊዮ አዲስ አበባን የተቆጣጠረበት ዕለት ነው። ጋሽ ጳውሎስ ኞኞ ጻፈው የኢትዮጵያና የኢጣሊያ ጦርነት መጽሐፍ እንዲህ ይላል። ማርሻል ባዶሊዮ ሚያዝያ 12 ቀን 1928 ዓ.ም ከጦር መኮንኖቹ ጋር በ12 አውሮፕላኖች ታጅቦ ደሴ ገባ። ማርሻል ባዶሊዮ ከአዲስ አበባ 400 ኪሎ ሜትር ርቀት ደሴ ላይ ሆኖ ለአዲስ አበባ ጉዞ ዝግጅት ያደርግ ጀመር። የአዲስ አበባውን መንገድ የሚጠርግ ቀዳሚ ቡድንም በጀነራል ዳልኦራ የሚመራ አዘጋጀ። እኔ እንድመራው በተደረገው ቀዳሚ ቡድን ዝግጅት ውስጥ 1785 መኪናዎች፣ አንድ የቀላል ታንክ ብርጌድና 11 መድፍ ነበረን ሲል የቡድኑ መሪ ጀነራል ዳልኦራ ጽፎታል። ሚያዝያ 16 ቀን በእያንዳንዱ ባታሊዮን 4000 ሰዎች ያሉበት ሁለት የቅኝ ግዛት ወታደሮች ባታሊዮን ላሰሳ ቀድሞ ወደ አዲስ አበባ ተላኩ። በሳልስቱ ማለትም ሚያዝያ 18 ቀን ጠዋት 12495 የኢጣሊያ ወታደሮች በመኪናዎች ተሳፍረው ሁለተኛውን ተከታይ ጉዞ ቀጠሉ። በዚህ በሁለተኛው ተጓዥ መሃል በመኪናዎች የተጫኑት ወታደሮች ብቻ ሳይሆኑ ፈረሶችም ጭምር ነበሩ። ለአዲስ አበባ አገባብ የወጣው ፕሮግራም ማርሻል ባዶሊዮ አዲስ አበባ ከተማ የሚገባው በፈረሰኞች ታጅቦ ነው ይል ስለነበረ ለዚህ አጀብ የሚሆኑ ከኢጣሊያ የመጡ 193 ምርጥ ፈረሶች በመኪና ተጭነው ተጓዙ። መንገዱ ተዘግቶ ማለፊያ እናጣለን ብለው ኢጣሊያኖች የፈሩት የጣርማ በር እንኳ ያለ ብዙ ጉዳት አሳለፋቸው። የኢጣሊያ ወታደሮችም ደብረሲና ከደረሱ ጀምሮ በሚመለከቱት ነገር ሁሉ ተመሰጡ። የሚያዩት ሁሉ አስደናቂ፣ በእርግጥ አስደናቂ ውበት ነበር። ክፍት በሆኑት መኪናዎች ላይ ያሉት ሰዎቻችን ጠመንጃዎቻቸውን በጉልበቶቻቸው መሃል ይዘው አቧራ በለበሰ ፊታቸው እየተዟዟሩ ያን የደለበ መሬት እያዩ ሲደነቁ ኖ በተባለው በጃፓኖች ፊልም ውስጥ የተካፈሉትን አክተሮች ይመስሉ ነበር። በዚያም ሆነ በዚህ የሚታየው ሁሉ ሀብት ስለሆነ ወታደሮቻችን አይናቸውን አፍጠው የኛ ነው የኛ ነው ይላሉ። እህሉ ተዘርቶ ሰብል ገብቶና ተሸጦ ገንዘብ አሁኑ ያገኙ ይመስል ሁሉም ሚሊዮነር እንደሆኑ አድርገው ይጫወታሉ። ለፍተን ለፍተን በመጨረሻው እውነተኛው ቅኝ ግዛት አገኘን እያሉ እርስ በርሳቸው ያወራሉ በማለት ቶማሴሊ ጽፏል። ሚያዝያ 27 ቀን ከሰዓት በኋላ ብረት ለበስ የሆነው የማርሻል ባዶሊዮ ጦር አዲስ አበባ ከተማ ጫፍ ደረሰ። በአዲስ አበባ ከተማ ኃይለኛ ዝናብ ይዘንባል። ነጎድጓዱ አዲስ አበባን መድፍ የሚተኮስባት የጦር ሜዳ አስመስሏታል። ከቀኑ 10 ሰዓት ሲሆን የኢጣሊያ ጦር አዲስ አበባ ከመግቢያው በር ደረሰ። ማርሻል ባዶሊዮ በደመቀ አጀብ ታጅቧል። በፈረስ ተቀምጠው ዙሪያውን ካጀቡትም መሃል በኋላ የአዲስ አበባ ከተማ ገዢ የሆነው ጁሴፔ ቦታይ፣ የቅኝ ግዛት ዋና ጸሐፊ የነበረውና የማርሻል ባዶሊዮ chief of staff የሆነው አሌሳንድሮ ሌሶና እና ሌሎችም የፋሽስት ሹማምንት ነበሩ። የባዶሊዮ ታማኝ ጀነራሎችም አጅበዋል። ሴስኮ ቶማሴሊ ስለዚያች ቀን ጉዞ ሲገልጽ ቀበና ካለው የፍተሻ ጣቢያ ማርሻል ባዶሊዮ ሲደርስ በሰልፍ የቆሙ ወታደሮች ለድል አድራጊው ለባዶሊዮ በብረት ሰላምታ ሰጡ። ወታደሮቹ የያዙት ጠመንጃ የተለያየ አይነት ቢሆንም የኢጣሊያ ወታደሮች ግን በምርጥ የጦር መሳሪያ ተገቢውን ሰላምታ ሰጡ። በእያንዳንዱ ጎጆ ሁሉ ላይ ነጭ ባንዲራ ተሰቅሏል ብሏል። ባዶሊዮ እንደታጀበ ጥቂት ማይል ያህል ተጓዘ። ቀበና ጉራንጉር ውስጥ ሲደርስ ወደ ቀኝ ታጠፈ። ከዚያም በባህር ዛፍ ጫካ ውስጥ ተጉዞ ኢጣሊያ ለጋሲዮን ገባ። ለ12 ሰዓት ሩብ ጉዳይ ሲሆን አውሮፕላኖች በአየር ውስጥ እያንዣበቡ በመገለባበጥ ትርኢት አሳዩ። ጆቫኒ አርቲሪ የተባለው ጋዜጠኛ በመጽሐፉ በድምፅ ማጉያ አቶንሲዮኒ የሚል ድምፅ 4 ጊዜ ተሰማ። ከዝናቡ በስተቀር ሌላው በሙሉ ጭጭ እርጭ አለ። ዝናቡ ግን በፊት ላይ፣ በእጅ ላይ፣ በጠመንጃ ላይ፣ በዛፎችና በአበቦች ላይ ሁሉ ይወርዳል። 3 ጊዜ ለንጉሱ ጤንነት፣ 3 ጊዜ ደግሞ ለሙሶሊኒ ጤንነት ተባለ። የአየር ማርሻሉ ኤሚሊዮ ኮ ፊት በዝናብ ይሁን በእንባ ርሷል። የባዶሊዮም እንደዚሁ ነው። ጀነራሎቹ እርስ በርሳቸው ይጫወቱ ጀመር። ማርሻል ባዶሊዮ አደረግነው አደረግነው፣ ደህናሁን አንተ የተባረክ ጦርነት አለ። እኔንም አየና ይሄ በጭቃ መከዳ ላይ ከመሬት ተቀምጦ የመጨረሻውን ዜና type የሚመታው የእናንተ ጋዜጠኛ ነው ብሎ ተናገረ በማለት ጽፏል። ጋዜጠኛው ጆቫኒ አርቲየሪ ጭቃውን ሳይጠየፍ ጭቃ ላይ ተቀምጦ የጻፈው ዜና ኢጣሊያ ሀገር የደረሰው ዘግይቶ ነው። ዜናው ሮማ ከተማ የተሰማው ሌሊት ነው። ማርሻል ባዶሊዮ አዲስ አበባን ያዘ የሚለው ዜና ሮማ ውስጥ ሲነዛ ሕዝቡ ግልብጥ ብሎ ወጣ። መንገዱ ሁሉ በሰው ተሞላ። ፒያሳ ቬኔዚያ የተባለው የሙሶሎኒ ዲስኩር መናገሪያ አደባባይ ጥቅጥቅ ብሎ በሰው ተያዘ። ሙሶሎኒም ከተለመደው ባልኮኒው ላይ ቆመ። ሪስፖሊ የሙሶሎኒ ንግግር እንደጻፈው ባለፈው በ3000 ዓመታት ታሪካችን ውስጥ ኢጣሊያ አኩሪና ታሪካዊ ስራዎችን ሰርታለች። ይህ የዛሬው ግን ምንም የማያጠያይቅ ከሁሉ የበለጠ ታሪካዊ ስራ ነው። ለዘላለምም ሲታወስ የሚኖር ታሪካዊ ተግባር ነው። የኢጣሊያ ሕዝብ ሆይ፣ የዓለምም ሕዝብ ሆይ፣ የሰላም መሰረት ዛሬ ተጣለ ሲል ንግግር አደረገ። ሙሶሎኒ ንግግሩን ጨርሶ ሊሄድ ሲል ሕዝቡ አቆየው። ሕዝቡ ሙሶሎኒ ወደ ቆመበት ሰገነት እጁን በማርገብገብና በመጮህ እንዳይሄድ ለመነው። በተለይ ወጣቶቹ የፋሽስትን መዝሙር እየዘመሩ ዱቼ ሙሶሎኒን እንዳይሄድ አደረጉት። ይህ ከሆነ ከ2 ቀናት በኋላ የኢጣሊያኑ ንጉሥ ቪክቶር አማኑኤል ሶስተኛ ታላቁን የሳቮያ ኒሻን ለሙሶሎኒ ሸለሙ። በሽልማቱም ስነ ስርዓት ላይ እንደ ጦር ሚኒስትርነቱ ፕላኑን አዘጋጀ፣ መራ። በቅኝ ግዛቶች ታሪክ ውስጥ ታላቅ የሆነውን ጦርነት ድል አደረገ። ይህ ድል ለፋሽስት አገራችን ታላቅ ኩራት ነው ሲል ንጉሠ ነገሥት ቪክቶር አማኑኤል ንግግር አደረጉ። ማርሻል ባዶሊዮ አዲስ አበባ ከገባ ከ3 ቀናት በኋላ አዲስ አበባ ከተማ ሕይወት መዝራት ጀመረች። ወደ እንጦጦ ተራራ ሸሽተው የነበሩ 50,000 ያህል ሰዎች ወደ ቤታቸው ተመለሱ። ሬሳ ሁሉ የተጠረገ ከተማይቱ ጸዳች። አንጄሎ ዴል ቦካ እንደጻፈው ሳኬሌላሪስ የተባለው ጸጉር ቆራጭም ከዘራፊዎች የተረፈችውን አንዲት መስተዋት ይዞ ሱቁን ከፈተ ብሏል። ቦታይ የአዲስ አበባ ከተማ ገዢ ተብሎ ተሾመ። ቢሮውንም ዛሬ ዩኒቨርሲቲ ከሆነው ከድሮ ግቢ አደረገ። በዚያ ግቢ ውስጥ የነበሩትንም 6 አንበሶች እንዲገደሉ አዘዘ። በዚያን ጊዜ አዲስ አበባ ሰላም ሆና ሰላም ትምሰል እንጂ በኢጣሊያኖች ዘንድ ፍርሃት ስላለ 426 መኮንኖች ያሉበት 9934 ወታደሮች የሚጠብቋት ነበሩ። ማርሻል ባዶሊዮ ለ15 ቀናት ያህል አዲስ አበባ ቆይቶ ግንቦት 14 ቀን ወደ ሮማ ከተማ ተመለሰ። በሱም ቦታ ጀነራል ሩዶልፍ ግራዚያኒ ጥብቅ ገዢ ተብሎ ተሾመ። በ1928 ዓ.ም ኢጣሊያ ኢትዮጵያን ለመውረር ላሰለፈችው ጦር ያወጣችው ወጪ ቀላል አልነበረም። ከደረሰባት የሰው እልቂት ሌላ 12 ሚሊያርድ 111 ሚሊዮን ሊሬ ለጦርነቱ ወጪ አድርጋለች።
ያለፈበት ጦር።
ማርሻል ባዶሊዮ በታላቅ ሰልፍ ሚያዝያ 27 ቀን 1928 ዓ.ም አዲስ አበባ ከተማ ገባ። በኢጣሊያ ሀገርም ሆነ ኢትዮጵያ ውስጥ የገባው ኢጣሊያዊ የሆነና የኢጣሊያ ተከታይ ሁሉ ኢትዮጵያ የኢጣሊያን አገዛዝ በሰላም የተቀበለች አድርጎ አመነ። ካኒቫሪና አንዳንድ ምሁራን ብቻ ይህ ነገር አላማረንም ይሉ ጀመር። ካኒቫሪ በታሪክ መጽሐፉ ሲገልጸውም ይህ ነገር አላማረኝም፣ ሕዝቡ ሁሉ ተደስቷል፣ ወደፊትም ታላቅ ደስታ እንደሚጠብቀው ይታየዋል። እኔን የሚታየኝ ግን ተቃራኒው ነው። እያንዳንዷን ነገር ሳስባት መዘዟ እጅግ በጣም የከፋ ይሆንብኛል። ዋናው ከተማዋ ራሷ በብዙ ባህር ዛፎች የተሸፈነች ደን ነች። በዚህ ደን ውስጥ ያለው የኛ ሕዝብ 7200 ነው። ይህ የኛ ሰው ዙሪያውን ተከቧል። ከተማዋን የከበቧት ሰዎች 100,000 ይሆናሉ። የኢትዮጵያ ሕዝብ ደግሞ ኢጣሊያንን በሚያስጠላ መጥፎ ፕሮፓጋንዳ ተበክሏል። አገሪቱ ውስጥ ብዙ የጦር መሳሪያ አለ። በዚህ ላይ ደግሞ የእንግሊዝ ግዛት ከሆኑት ጎረቤት አገሮች የጦር መሳሪያ ንግድ ተሟሙቆ በገፍ ይገባል። እርግጥ የኛ ሰዎች የጦር መሳሪያ እንዳይገባ ከሀገሪቱ ወሰን በጣም ጥቂቱን ክፍል ብቻ ይቆጣጠራሉ። ደግሞም የክረምቱ ወራት ለመግባት ተቃርቧል። በዚያን ጊዜም ጦራችንን ለማጠናከርም ሆነ ስንቅ ለማግኘት ፈጽሞ የማይቻል ነው በማለት የያዘውን ማስታወሻ በኋላ ባሳተመው መጽሐፉ ላይ አትሞታል። ማርሻል ባዶሊዮ እንደጻፈው እስከ ግንቦት 1 ቀን ድረስ በአዲስ አበባና በአካባቢዋ ያለው ሕዝብ 3500 ጠመንጃ፣ 89 ሽጉጥ፣ 35 መትረየስ፣ 2 መድፍና በርከት ያሉ ጥይቶችን አስረከበ። ይህ ከሆነ በኋላ በቀጠለው ሳምንት ደግሞ ማለት ግንቦት 7 ቀን ድረስ 7853 ጠመንጃዎች፣ 80 ሽጉጦች፣ 186 መትረየሶችና 51 መድፎችን አስረከበ። ይህን መሳሪያ ከአዲስ አበባና ከአካባቢዋ የተረከበው የፋሽስት መንግስት ኢትዮጵያውያን አጠቃለው የጦር መሳሪያቸውን ያለማስረከባቸውን ቢያቅም ውዴታ ቀርቶ በግዴታ እንዲሰራ ግንቦት 5 ቀን 1928 ዓ.ም ሙሶሎኒ ለግራዚያኒ እነኚህን ወጣት የሚባሉትን ኢትዮጵያውያን ጨርሳቸው የሚል ትእዛዝ አሳለፉ። ሙሶሎኒም ይህን ትእዛዝ ያሳለፉበት ምክንያት በሸዋ የመጀመሪያው አርበኛ የሆኑት ወጣቱ ልጅ ኃይለማርያም ማሞ ሚያዝያ 26 ቀን 1928 ዓ.ም የኢጣሊያ ሰራዊት ከደሴ ወደ አዲስ አበባ በሚጓዝበት ጊዜ ደብረ ብርሃን አካባቢ ላይ ተኩስ ከፍተው ገጥመውት ስለነበረ ነው።
ሰማርተው